ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ቪዲዮውን ስጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ሀሳብ አስተያየታችሁን በ comment አስቀምጡ። እስካሁንም ስለምታበረታቱኝ ስለምታግዙኝ ከልብ አመሰግናለሁ። ዛሬ ላይ የሚጠቅም ነገር ባልሰራበትም ነገ የሚጠቅም ቻናል ሆኖ ስለምታገኙት subscribe እያደረጋችሁ ማለት ነው። ዛሬ እንግዲህ በዚህ ሰፈር ድራማ መጥቻለሁ ማለት ነው። ሀሳቤን ሰጥቼ ለማለፍ ተገድጄ ነው የመጣሁት ማለት ነው። እንግዲህ ከትናንት ወዲያ አካባቢም ሰርቼ የነበረ በዚህ ዙሪያ፣ አሁን ላይ ደግሞ በሶፊ ነገር ሀሳቤን ሰጥቼ ማለፍ ፈልጋለሁ ማለት ነው። እንግዲህ ከሰሞኑ ቶፊቅ ትልቅ ስህተት ሰርቷል። በቃ YouTuber ኦችም commentator ኦችም በጣም ብዙ ነገሮች እየተባሉ ነው እና በነገራችን ላይ እኔ YouTuber ስለሆንኩ YouTuber ኦችን አላምንም። ምክንያቱም ህይወታቸው ሁሉ ልክ እንደ ቪዲዮ ድራማ ነው፣ አብዛኛው የሚባለው ሰው ማለት ነው። ስለዚህ ቶፊቅን ደግሞ በደንብ እናውቀዋለን። ድብን ያለ prank ነው የሚሰራው እየማለ ጭምር ማለት ነው። ስለዚህ እሷም ባለፈው አዲስ ቻናል ከፍታ ለእሱ ቻናል ማሳደጊያ ተጣልተናል እያለች እየማለች ሰርታ ሰርታ በቀላል ነገር ታረቅን፣ እዛችሁ ጋር ባጭር በተሰራ ቪዲዮ ታረቅን ሲባል የሆነ እናንተ ስህተት ሲኖር እኮ መግደርደር እንኳን አለ። ገባችሁ? ቪዲዮ ላይ ይሄ የዋህ ህዝብ ነው አይነቃብንም አያቅብንም በሚል ዝም ብላችሁ ሰውን የምታጃጅሉት ነገር እኔ በጣም ያናደኛል። እና ከምንም በላይ ስሩ፣ ገንዘብ ነው፣ ቢዝነስ ነው፣ ይሄ ይታወቃል። ግን በዚህ ልክ በሃይማኖታችን እየቀለዳችሁ እየማላችሁ የምትሰሩት ነገር ግን ገንዘብ ውስጥ መጥቶ ምንድን ነው የሚጠቅማችሁ? ይሄ ነገር ለእኔም ጥያቄ ስለሚሆንብኝ ማለት ነው። እና በጣም ብዙዎችን አያለሁኝ የውሸት እየማሉ ይሰራሉ። እና ስለዚህ ቶፊቅ ደግሞ ይታወቃል፣ ግልጽ ነው በቃ። ምክንያቱም የጠፋ ቻናል የቀዘቀዘ ቻናልም ማስነሻ ሲፈልግ እንደዚህ አተራማሽ ነገር ይዞ እንደሚመጣ ከዚህ በፊት እናውቃለን ማለት ነው። ስለዚህ ሲጀምር ንቅሳቱ fake ነው። እርግጠኛ ነኝ ከ6 ወር በኋላ ልክ እንደ ዳኒ ንቅሳቱ ጠፍቷል ብሎ ነው የሚመጣው ማለት ነው። ስለዚህ በዚህ አጋጣሚ ተመልካቾችም YouTuber ኦችም ተረጋጉ። YouTuber ኦች እንኳን ስራ ተፈጠረላችሁ ችግር የለም ስራ ተፈጠረልን በሚል ይስተካከል። Commentator ኦች፣ ተመልካቾች ግን የዋህ ሆናችሁ የምታሳዝኑኝ እናንተ ናችሁ በዚህ መካከል ማለት ነው። ሁሉንም ነገር በቃ እየሄዳችሁ እዛም እዚህም በቃ ደክማችሁ ተጨንቃችሁ comment ምጽፉ ማለት ነው እና ይሄ ነገር ውሸት ነው። ስለዚህ እንድትማሩበት ብዬ ስላሰብኩኝ ነው ያመጣሁላችሁ፣ ብዙዎችን ስለማቅ ነው። እና ሶፊያ ደግሞ ይሄ ታሪክ በምንም በእነሱ ድራማ ቢሆን አብዛኛው ሰው ላይ የሚፈጸም ነገር ነው። በገሃዱ ዓለም የምናየው ነገር ነው። ግን በእሷ ቦታ ብሆን እኔ ምን አድርጋለሁ የሚለውን ለሁላችሁም ጥያቄ ነው። እና እውነት ለመናገር እኛ ሴቶች ትልቁ ችግራችን የሚወደንን ሳይሆን የምንወደውን የምንከተለው ነገር ነው። እስከ ህይወታችን ፍጻሜ ድረስ ተጎድተን ወይም ደግሞ ህይወታችን ተመሰቃቅሎ እንዲቀር የሚያደርገው ትልቁ ስህተታችን የሚወደን ሳይሆን የምንወደውን ነው የምንከተለው። ምን ጊዜም ቢሆን እኔ ለራሴም ሆነ ለሰው የምመክራችሁ የምንወደውን ሳይሆን የሚወደንን ነው መከተል ያለብን ብዬ ነው የማስበው። ምክንያቱም በቃ ወንድ ልጅ ወዷችሁ ትክክለኛ ፍቅር ኖሮት ለእናንተ ከገባ ምንም አይነት መስዋዕት ለመክፈል ወደኋላ የሚል አይደለም። ግን እናንተ ወዳችሁት ወይም ደግሞ ተገዶ የገባበት ህይወት ከሆነ ሄዶ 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 መፍረሱ አይቀርም። ምን ብትወልዱ 12 ውለዱ 20 ውለዱ ችግር የለበትም ወንድ ልጅ ትቶ ለመሄድ ማለት ነው። ስለዚህ ይህን ስረዳ አሁን በሶፊያ ቦታ ላይ እሷን እያልኩኝ ሳይሆን ይሄ የእነሱ ድራማ ነው፣ ግን በገሃዱ ዓለምም ስለሚታይ በሱ ላይ ሀሳብ መስጠት ስለፈለግኩኝ ነው። እና ብዙዎች አሁን ሴቶች ለምሳሌ የፍቅር ጥያቄ አቅርበው አሁን ላይ በተለይ አሁን ላይ ከባህላችንም ከሃይማኖታችንም ከማናችንም ያፈነገጠ ነገር እያደረጉ ለጊዜው ያን ፍቅር ሊቀበል ይችላል ያ ወንድ። ነገር ግን በኋላ ጊዜውን ጠብቆ ይንቃታል። በቃ እመኑኝ፣ ብዙዎቹ ብዙዎቹ የሚፈጸም ነገር ነው። ጊዜውን ጠብቆ ይንቃታል። ወይም ደግሞ የሆነ ሰዓት አንቺ ጠይቀሽኝ እንጂ እኮ እሺ ያልኩሽ እኔ ወድጄሽ አይደለም የሚል ነገር ይመጣል። ብዙ ቦታ ስለገጠመኝ ነው እንደዚህ አይነት ነገር። እና በተቻላችሁ መጠን ሴቶች ራሳችሁን የምታስከብሩ ደስ ይለኛል። የሆነ ብቻ ቆፍጠን በሉ ለማለት ነው የምፈልገው ማለት ነው። እና አሁን ሶፊም እንደዚህ ሳስባሽ በሶፊ ቦታ ሌሎች ማለት ይሄ ህይወት የሚገጥማቸው ሰዎች ብዙ ጊዜ በቃ ፍቅር ወንድ ልጅ ፍቅር ያለው ከሌላ የሚያገባት ሌላ ከሆነ በጣም ህይወቱ የተመሰቃቀለ ነው የሚሆነው። እኔ በራሴም ስለገጠመኝ ነው እውነት ለመናገር ማለት ነው። እንዴት ብትሉኝ እኔ አሁን የራሴ ምሳሌ ስነግራችሁ እኔ የምቀርበው በእህትነት በወንድምነት ነበር ልጁም ማለት ነው። ከራሴ ህይወት ልንገራችሁና ማለት ነው። ግን መጨረሻ ላይ የሆነ እንደሚወደኝ ሲነግረኝ ተጣላም ማለት ነው። ብዙ ጊዜ ከወንዶች የሚያጣላኝ ነገር ይሄ ስለሆነ እኔ ማለት ነው። ምክንያቱም እኔ እንዴት በእህትነት በወንድምነት እያሰብኩ እየቀረብኩ እንዴት ይሄን ታደርጋለህ ብዬ ተጣላሁኝ። በቃ ከዚህ በኋላ እንደውም ላይህም ላናግርህም አልፈልግም ብዬ ማለት ነው። ሄዶ ሄዶ አገባ በግድም ቢሆን ማለት ነው። ያኔ በቃ ምክንያቱም ወንድ ደግሞ ችኩል ነው ታውቃላችሁ። እንደው እሺ እንኳን እስከምትሉት እንኳን ያኔ ሀሳቡ እንኳን ቢኖራችሁ አይጠብቅም። አንድ እልህ ይይዘዋል። ሁለተኛ ደግሞ በቃ ከዛኛው ህይወት ማምለጫ ይመስለዋል። ግን እሳት ውስጥ ነው የሚገቡት። በቃ ወደው ስለማይገቡበት ለልህ ስለሚገቡ ያኛው ህይወቱ ምስቅልቅል ነው ያለው መጨረሻ ላይ ማለት ነው። ምክንያቱም እሱ የሚወደው እኔን ነበረ፣ እሷን አንድ ለልህ። እኛ ሴቶች አሁን የሆነ በቃ ቶሎ ከተጎዳን እንኳን ቶሎ አንረሳም። ነገሮችን ቀስ ብለን አስበን የተሻለ ነገር ላይ መውደቅ ነው የምንፈልገው። ገባችሁ? ወንድ ልጅ ላይ ግን ይሄ ባህሪ ያለ የችኩልነት ባህሪ ስላለ ብዙ ጊዜ እንዲህ አይነት ነገር ይከሰታል እና እንደዚህ አይነት ላይ ጥንቃቄ ውሰዱ ነው ማለት እንፈልገው። ምክንያቱም አሁን እነ ሶፊ ድራማን ቢሰሩትም እንኳን ለዩቲዩብም ቢሆንም እንኳን ይሄ ህይወት ብዙዎች ጋር ብዙ እህቶቻችን ጋር ስላለ ነው። ውደዱ አትውደዱ አይደለም፣ ግን ከልክ ያለፈ ባይሆን ራሳችሁን ጠብቃችሁ ቢሆን። አሁን እሷ ራሴን አጠፋለሁ የሚል ነው ድራማው ላይ እየተሰራ ያለው። ግን ይሄ እኔ በበኩሌ ራሴን አላጠፋም፣ ተሻሽዬ ተለውጬ ነው ላሳየው የምፈልገው የኔን ለውጥ። በቃ ከአንቺ ጋር ሆኜ ቢሆን ለካ ህይወቴ እንዲህ ነበር የሚሆነው እንዲል ነው ማድረግ የምፈልገው። ገባችሁ? ያን ሰው መበቀል የምችሉት በዚህ ነው እንጂ ራሴን ባጠፋ ለሱ ምንም ላይሆን ይችላል። በቃ የእሱም ህይወት የኔም ህይወት ሊሆን ይችላል የሚመሰቃቀለው። እና ለወንድ ቢላችሁ ደግሞ እንደዚህ አይነት ነገር ውስጥም መግባት አለባችሁ። ብዙዎች ራሳቸውን አጠፉ በወንድ ምክንያት ይባላል እና ይሄ ነገር ተገቢ ነው ብዬ አላስብም። ክርስቶስ በአምሳሉ የሰራውን ነፍሳችንን ለተራ ሰው ብለን እንደዚህ አይነት ውሳኔ መወሰን አለብን ብዬ አላስብም። ድራማችሁ እንግዲህ ይቀጥል። ለዩቲዩበርም ለተመልካችም አዲስ ርዕስ ይዛችሁ መጥታችኋል። ለማንኛውም በርቱ፣ ቀጥሉ ብለናል። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ቪዲዮ ከተመቻችሁ አሁንም ለቤተሰቦቻችሁ ለዘመዶቻችሁ አጋሩ፣ subscribe አድርጉ please። አትጎዱም፣ እናንተም ባይጠቅማችሁም ለእኔ ይጠቅመኛልና ማለት ነው። መልካም ጊዜ ይሆንላችሁ። ቻው ቻው።